ስላለኝ ደግሞ acknowledge ማድረግ ስላለብኝ፣ honor ማድረግ ስላለብኝ፣ በሐዋሳው ኮንፈረንስ ጉዳይ በስልክ አውርተናል እና ጳጉሜን ከኛ ጋር አሳልፍ ስለ ጳጉሜ 1፣ 2፣ 3ን አብሬያቸው አሳልፋለሁ። 3 ሲሆን ግን ወደ እናቴ እሄዳለሁ። እናቴን በበዓል አብሬያት መሆን እፈልጋለሁ። ወደ ድሬዳዋ መሄድ እፈልጋለሁ አልከኝና ይሄ ራሱ በጣም የሚያስገርም ነገር ነው።
Family value ያለን እዚህ በጣም አስተዳደጋችን ለቤተሰብ ፍቅር እንዲኖረን አድርገው ነው ያሳደጉን። I don't know የኢትዮጵያኖች የባህላችን ስነ ምግባር ይሁን ብቻ ከሆነ ልዩ መገለጫችን ነው። እንግዳ አክባሪዎች እና ቤተሰቦቻችን አክባሪዎች ነን እና ራሳችንን even sacrifice የምናደርገው፣ ተሰደን የምንሄደው ቤተሰብን support ለማድረግ ነው፣ ራሳችንን ብቻ ሳይሆን። እና እዛ ደግሞ ስታይ ብዙዎቹ ልጆች ራሳቸውን ነው support ለማድረግ የሚሄዱት። እና አንዳንድ ጊዜ ልጅ ወለዳችሁ ወልዳችኋል ምናምን እላቸዋለሁ ነጮቹን ስላቸው፣ ምን ያደርግልናል እኛ ተዝናንተን ከሄድን ከኖርን አይበቃም ይላሉ። ዘራችሁን አታተርፉ፣ ዘራችሁ ቢቆይ ምናምን who cares ይላሉ። ወይ ብዬ ዝም እላለሁ። Who cares፣ እኛ ተዝናንተን እንኑር እንጂ ከዛው ዘራችን ቀረ ዘራችን ጠፋ who cares ሲሉ ወይ ጉድ ብዬ ለትንሽ ደቂቃ ጸጥ እላለሁ። እና በቃ generation ኑ የተለያየ አይነትም እንትን ለ family ያለን value የተለያየ አይነት እንትን ነው። ያኛው የ western ኑ ዓለምና የአፍሪካ completely different ነው እና በጣም ነው ልዩነት ያለን።
ቶሮንቶ በመጣው ጊዜ አንድ ያስተዋልኩት ነገር አገልጋይ ማለት ብርቱ ታጋይ፣ አገልጋይ ማለት ሰው ላይ dependent ሳይሆን በቃ ሲሰራም በደንብ ነው የሚሰራው፣ ሲያገለግልም በደንብ ነው የሚያገለግለው። እና አንተ ጋር ስመጣ አንዳንድ ነገሮችን አስተውያለሁ። ሰርተ ቤተሰብንም ደግሞ ለሌሎችም ታካፍላለህ እና በስራ ታምናለህ፣ ደግሞ ስራ ትሰራለህ። ከዚህ ሀገር ጋር ካየሁት እንትን በጣም ተለየብኝ። እዚህ ሀገር አገልጋይ ትንሽ ስራ እሰራለሁ ካለ ከባድ የሆነ challenge ነው የሚገጥመው። አንድ ጊዜ ፓስተር ዴቭ ጂንስ ሱሪ በ sneaker ምናምን አድርጌ በቲሸርት ሲሄድ መንገድ ላይ አየችኛል አንዷ። ፓስተር ዳዊት ነጋዴ ሆነ ያለ። አየህ፣ አለባበሱ እንደ ማንኛውም casual አለባበስ፣ የእረፍቱ ቀን ነው። አንድ ጊዜም እንደዚህ በጣም የሚያስቅ ብዙ ነገሮቹ ያስቃሉ፣ ግን ከውስጥ አይጠፋም። አንዴ ደግሞ ዋና እየዋኘን መጣችና አየችኝ፣ ከልጆቼ ጋር ምናምን ስዋኝ አየችኝና አንድ ጊዜ ላውራ አለችኝ። እሺ ምንድን ነው ስላት፣ ይህንን ዋና ለመዋኘት ጊዜው ነውን? ጊዜው ነውን አለችኝ አለ እና
እኔ በምናምን አለ ድሮም እዚህ እያለሁ ሳገለግል እሰራ ነበር። ብዙ ሰው አያውቅም። እና አዎ ሰራ ነበረ። ሱቅ ነበረኝ፣ ሰራተኞች ነበረኝ፣ ቀጥሬ ያሰራ ነበር። ትንሽ ልጅ ሆኜ 17፣ 18፣ 19። አገልግሎት፣ አዎ፣ አገልግሎት በ13 ዓመቴ ነው የጀመርኩት። እና አንዳንዱ መዝሙሮች እኮ በዛ እድሜ የተጻፉ ናቸው። በጣም የሚያስቅ ነገር ልንገርህ። ቃላብ ተስፋዬን ታውቀዋለህ? ቃላብ ተስፋዬ እኔ 13 ዓመት ልጅ ሆኜ ቃላብ የ6 ዓመት ልጅ ሆኖ ነው ከቤት ይዤ ወጥቼው መዝሙሩን ጽፌ ስጨርስ አንድ ሰው እኔ እንደ ልጅ ሆኜ የሆነ ሰው እንደ አባት ሆኖ ያንን መዝሙር ማለት እንዳለበት አሰብኩ። እና እኔ አባባ አባባ የልጅህን ጩኸት ስማ ስለው ያ አባት ሰውዬ ደግሞ ልጄ እኔ እሰማለሁ ሳትጠይቀኝ እረዳለሁ፣ ብረሳ ቀኝ ትርሳኝ ብተው አያስችለኝም። እንደዚህ ይህን conversation ኑን የሚል አባት እፈልግ ነበር እና በአባት ድምፅ ሆኖ ትልቅ ሰው የሚልልኝ ስላጣው እኔ አባት ሆንኩና ቃላብን ልጅ አድርጌ maybe 6 ዓመት ይመስለኛል የዛ ጊዜ። ከዛ ከቤተሰቦቹ ጋር አስፈቅጄ ላዘምረው ብዬ ጠየኳቸው። አዎ፣ እና እሱ በጣም active ነበር፣ ድምፁ sharp ነበር እና Sunday school ሲዘምር በጣም ወደው ነበር እና ይህንን notice አድርጌያለሁ። እና እንግዲህ የእግዚአብሔርም በላዩ ላይ የነበረው ጥሪ ስለነበረ ስለዚህ ያ ጥሪው ነው እኔን አነቃኝ። ይሄ ልጅ pick አድርጎ አለኝ። በቃ Holy Spirit ሄጄ pick አረኩት። ያው ቃላብ ሲዘምር mic ኡን ይዞ ነው የሚዘምረው። እኔ ጊታር ይዤ ነው የምዘምረው። Mic ኡ ጋር ቆማለሁ። እኔ እንደ አባት ሆኜ እዘምራለሁ፣ እሱ እንደ ልጅ ይዘምራል። እና እየመታው እየዘመርኩኝ እና አንዳንዴ mic ኡን ይዞ ነው እንደዚህ የሚዘምረው እና ያው የመዘመር ብዙ ልምድ ስለ ይረሳውና mic ኡን አድርጎ ብቻም ብሎ ይዘምራል። እና ጊታሩን አቆምና እጁን mic ኡን ይዝና ወደ አፉ አስጠጋና ከዛ ቀጥላለሁ እና ሰው ያለቅስ ነበረ። ይገርማል። የቃላብ ድምፅ በጣም ያሳዝን ነበረ። እና ሲዘምር በዛ ከዛ አንዳንዴ ስለምን አትሰማኝም፣ ስጠይቅ ቶሎ አትሰጠኝም፣ ለምንድን ነው አባ ዝም የምትለኝ፣ እጅን ሰብስብ የምትከለክለኝ ይላል እሱ። እኔ ደግሞ ምን ልጄ መች ሁሉ ይጠቅምሃል፣ አንዳንዱ እኮ ይጎዳል፣ አንተ ስለማታውቀው ነው መች መሰል አምሮክ ብታየው፣ ስከለክልክ አይክፋ ና አትፍጠን ቶሎ ለኩርፊያ፣ ጠላት ይሄንን አይቶ በኩርፊያ ደስ አታሰኘው እለዋለሁ። እና እንደዚህ እየተቀባበልን ነበረ እና ብዙ ሰው ያለቅስ ነበር እና ብዙ ሰው በዛ ዘመን በዚህ መዝሙር ተጠቀመ። እና በኋላ ግን እኔ 18 ዓመት አካባቢ ሲሆን አልበም መስራት እንዳለብኝ ወሰንኩና ትዝ ይለኛል ተስፋዬ ጫላ ድሬዳዋ መጥቶ ነበር እና በዘላለም ዙፋን ላይ የሚዘምረው ልጅ እዚህ ነው ያለው እና ሰውዬ እና አሳዩኝ አስተዋውቁኝ ብሎ ከዛ እሱ ነው ብሎ እኔን ሲያመጡ ደነገጠ። እና ትንሽ ልጅ ነበርኩ፣ በጣም young ነበርኩ። እና ለምን መዝሙር አትሰራም? እኔም እንዳንተ young ሆኜ ነው አንድ ቁጥሬን የሰራሁት እና ስራ ምናምን ብሎ encourage አደረገኝ ተስፋዬ። ከዛ አዲስ አበባ መጥቼ ልሰራ ስነሳ ቃላብን ይዤው መምጣት ነበረብኝ መዝሙሩን አብረን ለመስራት። እና ቤተሰቦቹ መኪና ልታስገጨው ነው፣ አይሆንም፣ አንተ ራስህ ሕፃን አንተንም እንዳይገጭ እንኳን እሱ ተብዬ እና ተከለከልኩኝ። ቃላብ ትንሽ አደግ ብሏል የዛ ጊዜ፣ maybe 17 እንደዚህ ነገር ነኝ። እንግዲህ maybe እኔ እንደውም ሳስበው የዛ ጊዜ youngest አልበም የሰራው ኢትዮጵያ ውስጥ እኔ ልሆን እችላለሁ ብዬ ነው የማስበው። እንግዲህ አሁን ከሌለ። ከዛ ልሰራ መጥቼ ትዝ ይለኛል በጣም። እና አንዳንድ ቦታ አገልግሎት ከአልበሙ ከሰራው በኋላ ሲጠሩኝ እንደውም ድምፄ I don't know somehow ትልቅ ሰው ይመስላቸዋል መሰለኝ እና የሚያስቡት ትልቅ ሰው ነው መስላቸው። ያው በእኛ ጊዜ social media ምንም አልነበረም፣ ቪዲዮ ምንም አልነበረም። እና ላገለግል ጊታሬን ይዤ ስሄድ ሲያዩኝ እሱ ነው፣ እሱ አይደለም፣ እሱ አይደለም፣ እሱ ጭቅጭቅ ይጀምራሉ። እና ብዙ ገጠመኞች አሉኝ። እና አንዳንዴ እንደውም የሆነ ሀገር ሄድና ትዝ ይለኛል አንድ ጊዜ የሆነ ገጠር ሄጄ እንደዚህ የሆነ ችግር ገጥሞብኝ ከአውቶቡሱ አውርደው ጥለውኝ ሄዱ። እንትኖች መጡ፣ አውቶቡሶች ላይ እንትኖች መጡ፣ ታጣቂዎች መጡ እና አስወረዱን። ከዛ ከታጣቂዎች ውስጥ አንደኛው እንግደለው እኔን አለ እና ሲል ከዛ አንደኛው ለብቻ ወሰደኝና የት ሀገር ልጅ ነህ ሲለኝ የድሬዳዋ ልጅ ነኝ። ወይ እኔም የድሬዳዋ ልጅ ነኝ አለ ልጁ። አዎ አሁን ሊመቱ ነው አንዳንዶቹ የሚፈልጉት እና በዚህ በኩል ሂድ አለኝ። የሆነ እንዲህ የሚባል ከተማ አለ፣ ሮጠ በዚህ ግባ አለኝ። ከዛ ጊታሬን ልብሴን እዛ ጥዬ ያ በቃ ያንን እንትን ቆንጥር ጢሻ እያቋረጥኩ እየሮጥኩኝ ሌላ ከተማ ደረስኩኝ። ከዛ ከተያዘበት አውቶቡስ ወርጄ አምልጬ ከዛ እዛ ከተማ ስገባ ያው በእኛ ጊዜ ብዙ ቦታ ስደት አለ አይደለ? ይደበድበዋል ጴንጤ ነኝ ካልክ። እና አሁን ምን አሰብኩኝ፣ እዛ አገር ማላቀው ከተማ ነው፣ ሄጄ አላቅም። ጴንጤ ያለ ብዬ ብጠይቅ አዎ ልደበደብ ነው። ጴንጤ ነህ ከተባልክ አለቀልህ። ስለዚህ ምን አልኳት፣ አንድ ልጅ መንገድ ላይ ያገኘኋትና አንድ ጴንጤ ዘመድ አለኝ እና ጴንጤዎች ታውቂያለሽ አልኳት ልጅቷን ስላት አሰፋ ነው ስትለኝ አሰፋ ነው አልኳት። ራሱ ራሱ። ከዛ እየነዳችኝ ወሰደችኝ።
ከዛ እዚህ ነው ቤቱ አለችኝ። እዚህ ነው አዎ። ከዛ አንኳኳ፣ ተከፈተ። እዛ አሰፋ አለችው። ወይ አለ ሰውየው ድንግጥ ብሎ። ከዛ ዘመድ መጥቷል አለችው ስትለው ብቅ ብሎ ሲያየኝ አያውቀኝም፣ እኔም አላውቀውም። ከዛ ምን ልበል እንዳልጠይቅ እሷ እዛ ያቆማለች። ፈራው፣ ስለፈራው ነው እንዳልደበደብ። ለምን እዛ አካባቢ ከፍተኛ ስደት እንዳለ አውቃለሁ። ቀጥታ ወስደው ነው የሚደበድቡ የሚገድሉ። እና ሰምቻለሁ ደግሞ ስለዛ አካባቢ information፣ ከፍተኛ ስደት ያለበት አካባቢ ነው። ከዛ ልጅቷ ምን አልኳት፣ ትንሽ ራቅ በይ ሂጂ በቃ it's okay፣ አሁን እኔ አናግረዋለሁ፣ እኔ ላያውቀኝ ይችላል እነግረዋለሁ፣ ቤተሰብ ነን አውቀዋለሁ፣ ሂጂ ያልኳት ስላት እሺ አለች እና ሁለት ሶስት እርምጃ ተራምዳ ቆማ ታዳምጣለች። ታመጥ ከዛ አሰፋ አልኩት። አቤት አለኝ ድንግጥ ባለ ፊት። አዎ። ከዛ አዎ ብዬ ልነግረው ስል ዞር ስል ቆማ ታዳምጣለች። ሂጂ እንጂ ያልኳት ልጅቷን።
በቤተሰብ መሀል ጣልቃ።
አዎ ሂጂ ስላት ከዛ shame ይዟት ሄደች። ትንሽ ራቅ ስትል ጠበቅኩኝና አሰፋ አልኩት። ግሩም ታደሰ የሚባል ዘማሪ ታውቃለህ ስለው አውቀዋለሁ አለኝ። እሱ እኔ ነኝ አልኩት ስለው እ አለና በሩ ላይ ዘግቶብኝ አይገባም ክውን ያልኩት። ከዛ ውስጥ ገብቶ ምን ይለዋል? ተስፋዬ ተስፋዬ ይለዋል። ወይ አለ። አረ የሆነ አንድ ሲምፒሮ ቀጫጫ ነገር ልጅ በሩ ላይ ቆሞ ግሩም ታደሰ ነኝ አለኝ ስለው እ አለው። ብር ብሎ መጥቶ ብርግድ አድርጎ ያኛው እሰማለሁ እንትኑ በሩ የተገጣጠመ የገጠር በር ነው በሩ እና እሰማለሁ የሚያወሩትን ከውስጥ። እኔም መሄጃ የለኝም፣ ያለኝ መጠበቅ ነው። እዛ ድጋሚ ጠርቼም ቢሆን አወራዋለሁ እንጂ አልለቀውም። መሄጃ የለኝም፣
ሌላ ማን አለ?
የትም የለኝም። ከዛ ተመልሶ መጣና ያኛው ተስፋዬ ትንሽ smart ይመስላል። ተስፋዬ እባላለሁ አለኝ። ግሩም ታደሰ እባላለሁ ስለው እንደዚህ ይዞኝ እየጎተተኝ ወደ ቤት ውስጥ አስገባኝና አልጋው ላይ እነ ደረጀ የጻፉት የህይወት መጽሔት የሚል የጌጃ ቃለ ህይወት መጽሔት ነበር። እነ ደረጀን ታስታውሳቸዋለህ? የዛ ጊዜ እነ ደረጀ ህይወት መጽሔት የሚል ትልቅ መጽሔት ነበራቸው። ማለት በጣም best የተባለ የእንትኖች የሚጻፉበት የ church ነገሮች።
እንደ ዘመኑ social media።
Social media ማለት ነው። እና top of the line ያ መጽሔት ነው። እዛ መጽሔት ላይ የሆነ የዛ አካባቢ ሰሞን ላይ front page ላይ በወር አንዴ ነው የሚወጣው። Front page ላይ ጊታሬን ይዤ የእኔ ምስክርነት ወጥቷል። እና የጎተተኝ ወጥቶ አልጋ ላይ ለካስ መጽሐፉን እያነበበው ቁጭ አድርጎት ነው እኔ የመጣሁት። እና የጎተተኝ ወስዶ መጽሔቱንና እኔን አስተያየን። እንዴ ራሱ ነው አለ። ቅፍ አረገኝ። እዛ አቧራ በአቧራ ሆኛለሁ። ወደ ስንት ኪሎ ሜትር መሰለ ሮጬ እዛ የገባሁትኝ፣ ሰዎቹ ይከተሉኛል ብዬ ስለፈራው መጨረሻ ላይ ከዛ በኋላ በቃ አረሳውም ያንን ጊዜ። አገለገልኩኝ። ማታ በጣም ከፍተኛ እቺ ልጅቷ ይዛ የመጣችው አሉኝ። አዎ፣ እሷ ነች የቤተክርስቲያን ደብሮቹን አስተባብራ ስደት የምታስነሳው የምታስጨፈጭፈን አለ። እና ከዛ በቃ ጌታ ከዛ ጉድ አስመለጠኝ እና አገለገልኳቸው። ማታ ደስ የሚል ጊዜ አሳለፍን። የሚገርም እዛ ቦታ ሄጄ ጊታሬና bag ኤን ጥዬ ሄድኩበት። እሷን bag ኤን pick አድርጌ እንደገና ወደ አገልግሎት ወደ ሄድበት ሄድኩኝ እና አልረሳውም። እና በዛ በትንሽነቴ ምክንያት በጣም tiny ነበርኩኝ። 32 33 ኪሎ ነበርኩኝ። በጣም ቀጭን ነበርኩኝ እና በጣም ልጅ ነበርኩኝ እና ብዙ ሰው እኔ መሆኔን እንትን አይልም ነበር። ከዛ ብዙም ያው በጣም ረጅም ጊዜ አላገለገልኩም። አንድ ትንሽ ዓመታት አገልግዬ ወደ ውጭ ወጣሁ። ብዙም ተመላልሼ አልመጣሁም።
ኢትዮጵያ ብዙ አላገለገልክም።
አዎ። ስለዚህ ይሄ generation ብዙ አያውቅኝም። አዳዲስ መዝሙሬን ያውቃሉ።
ግን መዝሙርን በደንብ ነው
የሚገርም አሁን ብዙ ሰው የሚያውቀው በዘላለም ዙፋን ላይ መድኃኒቴ ብዙ ነው። እነዚህ ክበር ንገስ ጌታ ክበር ንገስ እንዳንተ በሰማይም የለም እንዳንተ በምድርም የለም። እነዚህ መዝሙሮች የሚያውቀው እነዚህ ኧረ ማነው ማነው የሚመስለው የኛ ኢየሱስን የሚስተካከለው ኃይሉ የማይሞከር ነው እኩያ የሌለው፣ በሰው መንግስት የሚያት ያሻው የሚያፈርሰው ይህ ጌታ የጌቶች ጌታ ነው። እና እነዚህ መዝሙሮች ብዙ ቢታወቁ ናቸው በዛ ዘመን ያሉት እና አሁንም ከሱ የማይተናነሱ ብዙ መዝሙሮች አሉኝ። እስቲ አሁን እንግዲህ መጥቻለሁ ደግሞ እነሱን እዘምራቸዋለሁ ደግሞ ብያለሁ። እነዚህ ለምሳሌ ያየህልኝን በዓይኔ ጅማሬ አየሁኝና ፍጻሜ አየሁኝና ስጋ ጭንቀቴን ላንተው ተወታረኩትና ተወታረኩትና አንተን ታምኖ ማናፍሮ ያውቅና ይሄ ቢገባኝ መጣው ለመስጋና እንደገና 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 መጣው ለምስጋና። እነዚህ
ይሄ አዲሱ አልበም ነው አይደል?
አዲሱ አልበም እንደገና መጣው ለምስጋና።
ርዕሱም ይሄ መሰለኝ።
ሌላም አንድ መዝሙር አለ። በእስራኤል ቤት ሟርት አይሰራም ድግምት፣ እኔን የሚጠብቅ አይተኛም አይደክምም፣ ሌት ተቀን ቢዞር ጉድጓድ ሲምስ ቢያድርም አኩርቶ ያኖረኛል በአፍንጫውም ስር። እጓደዳለው ትምክህቴም እርሱ ነው፣ በልቼው አያልቅም ምንዝሬው ምንዝሬው፣ በረሃብ ዘመን ደርሶ አጎረሳችሁ። እስቲ እልል በሉ ወጥቶለት ድምፃችሁ፣ ምሕረቱ እንደኔ ቀና አደረጋችሁ። ውጡ እልል በሉ ወጥቶለት ድምፃችሁ፣ እስቲ እዩልኛ ደግነቱን እዩልኝ፣ እስቲ እዩልኛ መራራቱን እዩልኝ፣ አውጥቼ አውርጄ ግርም ቢለኝ ምስጋና መጣው አንድም ሳይቀረኝ፣ አስቤ አስቤ ውሉ ቢጠፋኝ እልልታ መጣው አንድም ሳይቀረኝ። ብዙ ዝማሬዎች አሉ። አሁን ደግሞ የእነሱ ተራ ነው። እስቲ ዘምራቸዋለሁ ብያለሁ።
ወጣቱ ትውልድ ላይ በተለይ impact አላቸው።
አዎ። እና ዝማሬ ብዙ ጊዜ ዝማሬዎች ደግሞ ምጽፈው አንዳንዴ ይገርምሃል፣ እኔ ከነገሮች ጋር የተያያዙ ሲሆኑ ነው ደስ ይለኛል። እና አንዳንዴ ለምሳሌ አንድ ጊዜ ምን ሆንኩኝ መሰለ፣ እግዚአብሔር የሆነ ነገር ተናገረኝ። ጌታ ለልቤ ሲናገረኝ ያን ነገር ማድረግ አልፈለግኩም። ያንን sacrifice አድርጌ በዛ መሄድ አልፈለግኩም እና እምቢ አልኩ። እና የእግዚአብሔር ነገር ውስጤ ድርቅ አለ። በቃ አንድ ጊዜ እግዚአብሔርን ካልታዘዝክ እኮ ነገሮች ይዘጋጋሉ እና ተዘጋግተውብኝ ግራ ግብት ብሎኛል። እና አንድ ጊዜ እንደውም በጣም ጭንቀቱ ራሱ ህመም ለቀቀብኝ። ታምሜ ተኝቼ ሌሊት ላይ በቃ የእግዚአብሔር ነገር ድርቅ ብሎብኛል። የእግዚአብሔር የተለማመድኩት ድምፅ አለኝ ወደ እኔ የሚመጣ፣ በቃ ጠዋት ጠዋት የሚያነቃኝ መልእክት የሚያመጣልኝ ድንቅ ነገሮችን ወደ ልብ የሚፈሱ ነገሮች ነበሩ። ሁሉ ነገር ጸጥ አለ ውስጤ እና ህመም ተሰማኝ እና አሞኝ በቃ ተኩሶኛል። ሌሊት ላይ አሞኛል። ሊነጋጋ አካባቢ ላይ በሰመመን አንድ የሚያምር ሰው በብርሃን መካከል ሆኖ ይዘምራል። እና ምንድን ነው የሚለው? አንድ ነገር በህይወቴ የምፈራው አንተ ዝም ስትለኝ ነው፣ አንተ ዝም ስትለኝ ነው። አንድ ነገር በህይወቴ የምሰጋው አንተ ዝም ስትለኝ ነው፣ አንተ ዝም ስትለኝ ነው። እባክህ ተናገረኝ ኢየሱስ ዝም አትበለኝ። እና ይዘምራል ይዘምራል። አንተ ዝም ባልክበት በካኑኤል ዘመን ድል አይታወቅም፣ ሁሌ መሸነፍ ነው። እስከ ሲኦል ድረስ ነፍስን ያወርዳታል። የያንተ ዝምታ ነፍሴን ያሰጋታል። የያንተ ዝምታ ነፍሴን ያሰጋታል።
አንድ ነገር በሕይወቴ የምሰጋው አንተ ዝም ስትለኝ ነው፣ አንተ ዝም ስትለኝ ነው። እባክህ ተናገረኝ ኢየሱስ ዝም አትበለኝ። አንድ ነገር በሕይወቴ የምረካው አንተ ስትናገረኝ ነው፣ አንተ ስትናገረኝ ነው። እባክህ ተናገረኝ እለመልማለሁ። ሃሌሉያ
አሜን።
ያለ ያ መልአክ ሰው ብርሃን የለበሰ ሰው ይዘምራል እና
የሆነ glory
ከአንገቱ በላይ ነው ማየው። የሆነ ብቻ በብርሃን ውስጥ ያለ ሰው ነው። በእጁ መሳሪያ ይዞ አየዋለሁ። መሳሪያ የሚመስል ነገር እንደ በገና ይዟል። ድምፁ በጣም ልብ ይነቀንቃል፣ የሙዚቃው መሳሪያ እና መዝሙሩ ልብህን ነው የሚነቀንቀው እና በጣም powerful song ነው። በጣም ከመዝሙሩ powerful ከመሆኑ የተነሳ አይኔን ገለጥኩ። በቃ አቃተኝና አይኔ እንደዚህ እምባዬ ፊቴ ሁሉ ላብ ዘፍቋል እና ይወርዳል። አይኔንም ገልጬ ሰውየውን አየዋለሁ፣ ይዘምራል። ዘምሮ ዘምሮ ሲጨርስ ጠፋ ሰውየው። መዝሙሩን ቀኑን ሙሉ ስዘምረው ከሱ ሰምቼው አልኩኝ እና እቤት የመጣ ሰው ሁሉ እየተፈወሰ እያለቀሱ ይሄዱ ነበር። እና የነበረው የእግዚአብሔር glory የዛ ጊዜ የነበረው የሰውዬ glory እኔ ላይ ነበር የነበረው። እና ያንን ሰውዬ መልአክ ነው ብዬ ነው ምሰል እንትን ምለው እና መዝሙር በሌሊት ትሰጣለህ የሚለው ለካ ስለዚህ ነው አልኩኝ። እና አንዳንድ ጊዜ መዝሙር ሰምተህም ትዘምራለህ heavenly እና በቃ በጣም ልቤን ነቀነቀኝ። እና አንዳንድ ጊዜ መዝሙር እሰማለሁ እንደዚህ ሌሊት ተኝቼ በጆሮ እሰማለሁ መዝሙር እና ከአልጋዬ ዱብ ብዬ ዘምረዋለሁ። ዘምሬው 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 አንዴ ደደር የሚባል አገር እንደዚህ መዝሙር እንትን የሚል አንድ መዝሙር ነበረ እና እንትን የሚል መዝሙር በአማልክቶች መካከል እንዳንተ የለም፣ ንጉሥ ሆይ ንገሥ ዘላለም፣ ንገሥ ዘላለም። ታቦቱንም ወሰዱና አቋቋሙት ከዳጎን ጋር፣ መቼ ችሎት ፊቱ ቆመ። ያማረው ዳጎን ተሰባበረ፣ ያማረው ዳጎን ተሰባበረ የሚል ዝማሬ ውስጤ ይፈሳል ሌሊቱ ሙሉ በቃ ወይኔ። እና አንዳንድ ሰው የሆነ ቁጭ ብዬ በጽሁፍ ግጥሙን ግጥሜ ዜማ art አድርጌ እንደሱ አድርጌ የምጽፈው ይመስለዋል። እና ካልጋው ተነስቼ ዘመርኩት። ደደር የሚባል ከተማ ነው እና ከገብርሽ ጋር ነበረ ገብረ ወልድ አገልግሎት። እና ቆይ መዝሙሩ እንዳይጠፋብኝ ጌታ አንድ መዝሙር በውስጤ ሌሊት ያፈሰሰው አለ ልዘምርላችሁ ብዬ ስዘምር ስዘምር ህዝቡ ይዞታል። እና የሆነ ጊዜ በጣም ይዘመር ነበረ ኢትዮጵያ ውስጥ ሀረር አካባቢ በጣም ይዘመር ነበር የመዝሙር። እና ከዛ ከዘመርኩት በኋላ ረሳሁት። እና የሆነ የምስራቅ ኢትዮጵያ የሙሉ ወንጌል ቤተክርስቲያን ትልቅ ኮንፍራንስ ነበረ ድሬዳዋ ላይ እና የደደርና የአካባቢው ህዝብ መጥቶ ድብልቅልቅ አድርጎ እሱ መዝሙር ይዘምረዋል። ልቤ እስኪናወጥ የማ መዝሙር ነው አልኳቸው። ያንተ መዝሙር የኔ ያው ሌሊት መንፈስ ቅዱስ በውስጤ ያፈስሰው ብለህ ስዘምረው አድረ ጠዋት ተነስተ እንዳይጠፋብኝ ዘምሩ ያዙና ዘምሩ። ያው እኛ የምንቀዳበት ነገር አልነበረንም የዛ ጊዜ፣ ህዝቡ ነው ቴፓችን እንግዲህ።
የዘመርከው መዝሙር ህዝቡ መልሶ ዘመረ።
ዘመረው። ከዛ ህዝቡ ለካስ እኔ ከሄድኩ በኋላ የዛ ከተማ መዝሙር ነው፣ ብሔራዊ መዝሙር ነው።
ብሔራዊ መዝሙር።
ህዝቡ ይዘምረዋል ረጅም እስከነ ቁጥሩ። ታቦቱንም ወሰዱ አቋቋሙት ከዳጎን ጋር። እሱ መዝሙር መዘዝ ሁሉ አምጥቶብኛል። የሆነ አገር ሲሄድ ዳቆኑንም ወሰዱና አቋቋሙት ከዳጎን ጋር መቼ ችሎት ያማረው ዳቆን ተሰባበረ ብል ዳቆን መስሏቸው በሉ ይህን ሰውዬ እናስደበድበዋለን ብለው ጦር ተከቶ ሲመጡ ሲያዩኝ ይሄ ነው ያማረው ዳቆን፣ ያማረው ዳቆን ተሰባበረ የሚል መስሏቸዋል። ከዛ ሊደበድቡኝ ሲመጡ ያዙኝ። የሆነ አገር ገጠር። አረ የአማራው ዳቆን አለም ያማረው ዳጎን ነው። ዳጎን ምንድን ነው ሲሉ በዛ ጊዜ የነበረ የእስራኤል የፍልስጤም አማልክት ነው አልኳቸው። ነው ብለው ሊደበድቡኝ የመጡት ተውኝ ሄዱ። እና በቃ አረሳውም። እና አንዳንድ ጊዜ ምስክርነት የራሳቸው ታሪኮች አላቸው። እና በሊገሉኝ የሆነ እንትን የሚባል ሀገር፣ ባቢሌ የሚባል ሀገር ሄጄ ገጠር ያዙኝ እንዳለ ከበው ሊደበድቡኝ ሲመጡ ደግሞ አንድ ፍሬ ልጅ ሆንኩባቸው። ይሄ ነው አንድ ፍሬ። አዎ፣ ሰውየው ቄሱ መጥቶ በዱላቸው እንዲየነኩ ይሄ ነው አንድ ፍሬ ኩታራ እንደዚህ ያለው የአማራው ዲያቆን ያለው ሆዴን እየወጉኝ እንደዚህ ይሄ ነው አንድ ፍሬ ኩታራ እንደዚህ የአማራው ዲያቆን ብሎ ያለው ህዝቡ ሁሉ አገር ሁሉ ይዘምረው ነበር። ይሄ ሁሉ እና በተለይ ሰርግ፣ በተለይ ደግሞ መሰለ ሰርግ ሲሆን ሲዘመሩ መዝሙሮቹ ገባ መዝሙሮቹ ሲዘመሩ እዛ አካባቢው ያሉ የአሕዛብ ልጆች ሁሉ ነው መዝሙሩን የሚይዙት። የአማራው ዲያቆን ተሰባበረ። በቃ ፈልጉት ተብሏል። ለካ ሴት ልጅ ይህን ሰውዬ ፈልጉት። ኧረ በቃ ሊያስደበድበኝ። ይኸውልህ እንደዚህ ብዙ ታሪክ አለኝ። በእኛ ጊዜ ከዱላ ሁሉ ነው ያመለጥኩት። ከብዙ ዱላ ነው ያመለጥኩት በእኛ ጊዜ። የአማራው ዲያቆን አይደለም የአማረው ዳጎን ነው አልኳቸው። ምንድን ነው የአማራው ዳጎን? መጽሐፍ ቅዱስ ላይ የፍልስጤሞች የእስራኤል ጠላቶች የሆኑ የሚያመልኩት አዎ ምናምን ብዬ ከዛ አስረድቻቸው ነው እንደሱ አትልም ብለውኝ ትተውኝ ሄዱ እንጂ ደህና ፈርጠም ያልኩ ሰውነት ቢኖረኝ በደንብ ሊደበድቡኝ
ልጅ ነው ትንሽ ነው።
አዎ፣ ሲመጡ ትንሽ ልጅ ሆንኩባቸው። እና አልበሜም አልወጣም እኮ የዛ ጊዜ፣ ማለት 14 13 ነኝ እና 31 ኪሎ ምናምን ነኝ። በጣም ትንሽ ልጅ ነኝ።
ስለዚህ በክፋት አስቦ አይደለም ብለው ተረዱ።
አዎ፣ እና ምን ለማለት ፈልገህ ነው አሉኝ። አንዳንዶቹ ሊመቱኝ የፈለጉት ሲያዩኝ ለምትም መመቻ አይደሉም። ለመምታት ራሱ እኔን ማሰብ አለባቸው። ልጅ ነው አሉ። ሳያቅ ነው ያለው። ምን ተወዛገቡ ብቻ ምን ለማለት ነው ብቻ። አዎ፣ የአማራው ዳቆን አይደለም የአማራው ዳጎን ነው አልኳቸው። በጣም ነው የአማራው ዳቆን አይደለም የአማራው ዳጎን ነው የሚለው መስተካከሉን ከሰሙ።
ገዢ ምን ታስባለህ? አንተ በትክክል ዘምረኸዋል። እነሱ ተርጉመው የተበሻሸቁበት መንገድ ግን
እና እኛን ነው ለማለት የፈለገው ለመሳደብ የአማራው ዲያቆን ብለው እንደሱ ገመቱ። ግን anyway የዛ ጊዜ የነበረው የመዝሙሮች እያንዳንዳቸው ብነግርህ እንደዚህ አንዳንዶቹ የሚያስቅ የሚገርም ታሪክ አላቸው። አመጣጣቸው ራሱ የተለያየ መንገድ አላቸው እና አንዳንዶቹ መዝሙሮች አረሳቸውም፣ ብዙ ታሪክ አላቸው። የሚገርም
ሰው ከሆነ ነገር ነው የምትነሳው።
አዎ፣ መዝሙሮቹ አዎ፣ መዝሙሮቹ አልቀው አንዳንዴም እግዚአብሔር መዝሙሮቹን በእንትን በ idea መልክ በውስጥ ያፈሰውና ከዛ ዜማውም ራሱ ልክ እግዚአብሔር idea ውን ሲያመጣ ዜማውም ይመጣል ራሱ።
ጌታ ራሱ
ምክንያቱም Holy Spirit guided ስለሆነ ዜማውም ይመጣል። ለጊዜው የሚሆኑ ዜማ ይመጣሉ እና በቃ እንትን አደርጋለሁ ስዘምራቸው ወዲያው viral ይሆናል። እና እኔ ብዙ ሰው አያውቀኝም፣ ግን ኢትዮጵያ ሕዝብ ይዘምራቸው ነው ብዙ መዝሙሮች። የሚገርምህ አንዳንድ ቦታ እስካሁን ድረስ የኔ መዝሙር እያገኘው ነው። ወደ 123 መዝሙሮች እዚህ አዲስ አበባ አንድ ጊዜ ታክሲ ውስጥ ቁጭ ብዬ ከጊታሬ bag ውስጥ ሌባ ቀዶታል ለካስ ሊሰርቅኝ እና መዝሙር ደብተሩ ወድቋል እና 126 መዝሙሮች ጠፍተውብኛል። እና ብዙዎቹ መዝሙሮች አንዳንድ ከተማ ሲሄድ ይሄ መዝሙር ያንተ ነው ብለው እንደገና ነግረውኝ አስተምረውኝ እዘምረዋለሁ መጥቼ። ለምን ብዙ ጊዜ መዝሙሮች continuously ይፈሱልኝ ስለነበረ አንዳንዶቹን እረሳቸዋለሁ። ለምሳሌ recently ደጋግሜ እነዚህን ከዘመርኳቸው አረሳቸውም። ከዛ በጣም ረጅም ጊዜ ከዘመርኳቸው የሆኖቹ መዝሙሩ ስለጠፋ ግጥሙም ቁጥሮቹ ምናምን ይጠፋብኝ፣ አዝማቹ ምናልባት ላስታውሰው እችላለሁ። ግን አንዳንድ ጊዜ አንዳንድ ገጠር ላይ የሚይዙ ልጆች አሉ። ለምሳሌ አሁን አንድ ጊዜ አሜሪካን ሀገር አንድ ልጅ አገኘው።
እና አንድ መዝሙር ዘመረልኝ፣ በጣም የሚገርም ዘመረልኝ። እና ከዛ ይሄ መዝሙር ታስታውሰዋለህ ሲለኝ በጣም ደስ ይላል፣ የማን መዝሙር ነው ደስ ይላል አልኩት። ያንተ መዝሙር ነው አለኝ እና ነገረኝ። እሺ አስተምረኝ አልኩት። አላስተምርህም አለኝ። ምን ነው ስለው እኔ መዝሙር እሰራዋለሁ አለኝ፣ አልበም ውስጥ አስገባዋለሁ አለኝ። እና አንድ ልጅም እንደዚሁ አልበም ውስጥ መዝሙሮቹን አስገብቶ ሰርቷል። እና አንድ ልጅ አንዳንዶቹም በእኛ ጊዜ የነበሩት አንዳንድ ዘማሪዎች ይነግሩኝ ነበር፣ ይሄ መዝሙር ያንተ መዝሙር ይሉኛል።
አንደኛ ብዙ ነው።
አዎ ብዙ ነው።
እግዚአብሔር የሚሰጥ በጊዜው።
አዎ ሁለተኛ ምንድነው መሰለ፣ ያው እኛ መቅጃ ምናምን ስላልነበረን መዝሙሮቹ ህዝቡ ካልያዛቸው፣ ለምሳሌ አንዳንዶቹ የመልእክት መዝሙሮች ናቸው፣ ህዝብ የማይዘምራቸው ናቸው። አሁን ለምሳሌ አንድ መዝሙር እንደዚሁ ጠፍቶብኝ ነበር። አንተ ሸክላ ሰሪ ተው በገላ አትብላ፣ ለአገልጋይ ገል ፈልግለት መላ፣ ሰርተ ልታሟሸው ስትችል ልታስጌጠው፣ ችሎታው እያለህ ለምንስ ዝም አልከው የሚል መዝሙር አለ። እና ዜማውም ከባድ ነው፣ ህዝብ አያስታውሰውም። ግን ተቀብዬ እንደዘመርኩኝ ከዘመርኩት በኋላ ያው የህዝብ መዝሙር አይደለም፣ ያው እንትን ነው ስራኝ ስለሆነ ረስቸዋለሁ። እና አንድ ቦታ ሄጄ የሆነ ሰው ቀርቶታል። ይሄ በእኛ ጊዜ record ና play የሚጫኑ ታክ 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 አድርገው የሚቀዱት የለም፣ በሱ ቀርቶታል። እና ይሄ መዝሙር ታስታውሰዋለህ ወይ ብሎ አለኝ። እና መዝሙሩን መሰለ የሚለው አንተ ሸክላ ሰሪ ተው በገላ አትብላ፣ ለአገልጋይ ገል ፈልግለት መላ፣ ሰርተ ልታሟሸው ስትችል ልታስጌጠው፣ ችሎታው እያለ ለምን ዝም አልከው? አፉም ተባራ ነው ትክክል አይቀዳም፣ ስሩም ተሸንቁሯል ይዞ አያቆይም፣ በሄደበት ሁሉ ቦታ ያጨቀያል፣ ሌሎቹን ሸክላዎች አንሸራቶ ይሰብራል። ሕይወቴን ሰርተ አብጀው አንተ አይደለህም ወይ ሸክላ ሰሪው? አድቅቅህ መልሰህም ስራው አለክ አይደለም ወይ ኢየሱስ ችሎታ? ተሰብሮ መሰራት እንደሚያምም ያውቃል፣ ግን በሳት ተሟሽቶ መጠንከርን መርጧል። ያን ሰባራ ሸክላ ውሳኔው ይሆናል፣ ጊዜውን ጠብቆ ከመጣል ይመርጣል። ተደጋግፎ የቆመው ሰበበኛው ሸክላ አድቅቆ ሊያጥፋው ጠላት ዝቶበታል። ሳይቀደም ቀድሞ ጠላቱን እንዲያደቀው ሸላልማ ጠንክረ እንዲበቀል አርገው። ሕይወቴን ሰብር አብጀኸው አንተ አይደለህም ወይ ሸክላ ሰሪው? አድቅቅህ መልሰህም ስራው አንተ አይደለህም ወይ ኢየሱስ ችሎታው አለ አይደለህም ወይ ኢየሱስ ችሎታው አለ አይደለህም ወይ ኢየሱስ ችሎታው። ዘለሰኛ ነው የሚባለው። አገርኛ ዜማ ነው እና
ይሄ መዝሙር እንግዲህ ህዝብ ነው የመለሰልህ።
አዎ፣ እና እንደዚህ መዝሙሮች ይጠፋሉ። እና እንደው በዚህ እግረ መንገዴን የድሮ መዝሙሮቼን እንደዚህ የመቅዳት እንትን ያላቸው ሰዎች፣ የመቅዳት ባህል ያላችሁ ሰዎች፣ ቀርታችሁ ያስቀመጣችሁ ካላችሁ ብዙ መዝሙሮቼን አዎ እንደገና አሰሙኝና እንደገና ወደ ህዝቡ ላምጣቸው። እና ብዙ መዝሙሮች አሉ። እንትን የሚለው ስለ ደግነት ሳልጠግብ አወራለሁ፣ ጠላቶች ቢዋሹ እኔ ግን አውቀዋለሁ፣ ፍጥረት ቢክድህ እንኳን ፍቅር ፍጥረት ቢክድህ እንኳን እኔ ግን አልክድህም የሚል ብዙ እንደዚህ አይነት ዝማሬዎች አሉና አንዳንዶቹን እስቲ እንግዲህ እግዚአብሔር መልካም ነው። አሁን እንግዲህ ሁላችንም ጌታ አምላክ የተባረከ ይሁን። አዋሳ የሚገኘው የታቦር ተራራ ላይ ልዩ የአምልኮ ምሽቶችና ቀኖች እናደርጋለን። ሁላችሁም እኛ ተራራው ላይ መታችሁ የምትዘምሩት፣ በተለይ ጸሎታችን focus የምናደርገው አሁን ይኸው ሚዲያዎች ሁሉ የሚጮሁበት የኢትዮጵያና የኤርትራ ግጭት እንደገና ለማገርሸት፣ ባለፈው ብዙ ወንድሞቻችን ደም የፈሰሰበት፣ እንደገና ሰይጣን እዛ አካባቢ የሚሰለጥን ክፉ ደም ሊያፈስ ነው አሁንም፣ እና ያ ደም እንዳይፈስ እንዲከለከል በአምልኮ ለማስቆም ነው። በቃ የእግዚአብሔርን ክብር ለማምጣት፣ የእግዚአብሔርን ምሕረት ማምጣት ነው። ፖለቲካ አይደለም ለመናገር የምፈልገው፣ ፖለቲካ አይደለም። እኛ ኤርትራውያኖች፣ እኔ በጣም ብዙ ኤርትራውያን ቤተክርስቲያን አገልግያለሁ። ብዙ በአሜሪካን ሀገር፣ በካናዳ፣ በ Europe ብዙ ኤርትራውያን ቸርቾች አገልግያለሁ እና ኤርትራውያኖች ለእኔ ወገኖቼ ናቸው፣ ወንድሞቼ ናቸው እና ራሴን እንደ ኢትዮጵያዊና እንደ ኤርትራዊ ነው ብዬ የማስበው። ስለዚህ ይሄ ጦርነት እንዳይቀሰቀስ እግዚአብሔር ነገሩን በጥበብ እንዲያበርድና የወንድሞቻችን ደም ከመፍሰስ እንዲከለከል እንድንማልድ ነው እዚህ ቦታ በአጋጣሚ ጥሪ ማድረግ የምፈልገው። እና እባካችሁ እዛ አካባቢ ያላችሁ ወገኖች ከኛ ጋር ኑና ጌታን አብረን እናመልካለን። እግዚአብሔር ይራራልናል። ደም ከመፍሰስ ይቅርታ እግዚአብሔር ያስቆምልናል። እንደገና ደግሞ በትግርኛ እንዘምራለን። ኣሰራርሓኻ ፍሉይ ፍሉይ፣ ኣሰራርሓኻ ፍሉይ፣ ኣሰራርሓኻ ፍሉይ ፍሉይ፣ ኣሰራርሓኻ ፍሉይ፣ የለ ከመሃ ዝበለ ኣምላክ፣ የለ ከመሃ ዝበለ ንጉስ፣ የለን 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 እያልን በትግርኛም እናመልካለን። ኤርትራውያን ወገኖቻችን ኑና በትግርኛም እንዘምራለን፣ በአማርኛም እንዘምራለን። የኢትዮጵያና ኤርትራዊ ወንድማማችነት ይቀጥላል። በዛ ምድር ላይ ጠላት ካሰፈሰፈበት የወንድሞቻችን አካል እንዳይጎድል፣ ደማቸው እንዳይፈስ እንዲቆም እንጸልያለን። እግዚአብሔር መልካም ነገር ያመጣል። ለኢትዮጵያም ለኤርትራም የበረከትና የአዲስ ምዕራፍ መጀመሪያ ምሽት ይሆናል። እግዚአብሔር አዲስ የድል ምሽት ይሰጠናል። ከጳጉሜ 1 ጀምረን እስከ 5 ድረስ እንጸልያለን፣ እናመልካለን። እዛ ቦታ በእግዚአብሔር ፊት እንሆናለን። እግዚአብሔር ሰው ወንድሜ በጣም የምወደው ማከብረው ሱርዬ እዛ ይኖራል። እኔም እናመልካለሁ። ሌሎችም ዘማሪዎች አሉ፣ ድንቅ ድንቅ ዘማሪዎች አሉ፣ ጥሩ ጥሩ ሙዚቃ የሚጫወቱ። በትግርኛም በአማርኛም እንዘምራለን፣ በኦሮምኛ በሲዳሚኛም እንዘምራለን። እንግዲህ ሃሌሉያ ሞዬሞ ክቤሞ ወሊቶ ያቤናኒ ያቤሞ አኒ አኩረናቲና ኩባሲዛ ኢየሱስ ራእያን በሲዳሚኛም እንዘምራለን። ሃሌሉያ። በወላይትኛም በሀዲይኛም እንዘምራለን። ሁላችንም እዛ ተገኝተን የደቡብ ልጆች አንዳችሁም ሳትቀሩ ጌታን አብረን እናመልካለን። እንወዳችኋለን። እንዳትቀሩ እንዳትቀሩ። እግዚአብሔር በዛ ቦታ ድንቅ የሆነ ምሽት አዘጋጅቶልናል። እንወዳችኋለን።
እግዚአብሔር የተባረከ ይሁን። ግሩሜ፣ ከረጅም ጊዜ በኋላ ደግሞ እንደገና በአካል የምትወደውን ሕዝብ ለማገልገል እግዚአብሔር እድል ሰጥቶ ስለመጣህ በጣም ደስ ብሎኛል። እኔ እንኳን በቅርብ ጊዜ ካናዳ ቶሮንቶ አግኝቼ ነበረ። በጣም ተንከባክበኝ፣ በጣም በብዙ ፍቅር ነው የተመለስኩት። እግዚአብሔር ዘመንህን ይባርክ። So ቅድም ስትናገር በጣም ልቤን የነካው አንድ ሕዝብ አንድ ደም ነን። ስለዚህ በእኛ ላይ ጦርነት ሳይሆን ፍቅር ነው የሚያምረው። ሰላም፣ አንድነት፣ አብሮ መስራት፣ አብሮ ማደግ፣ ይሄን ይሄን ነው የምንመኘው። ሌላው ጦርነት ማለት በቴሌቪዥን የምናየው በሬዲዮ እንደምንሰማው አይነት ቀላል ነገር አይደለም። ጦር ሜዳ የሄዱ ሰዎች ሲያወሩ የተረፉ በህይወት ብዙ ዘግናኝ የሆነ ነገር አለው። የዓይን እማኞች ሲያወሩ ሀሳብ ለሰጪው ቀላል ነው፣ እኛ ስንናገረው በጣም ቀላል ነው። እዛ ውስጥ ግን ለሚያልፉት ሰዎች ግን በጣም አደገኛ ነገር ነው።
እና በጣም ያሳዝናል። በተለይ ይሄ ከኤርትራ ጀምሮ ትግራይ፣ አማራ በዚህ በኩል ሲፈስ በየጊዜው የጦርነት ሜዳ ሆኖ አሁን ትግራይ ባለፈው ያሳለፍነው ጊዜ በጣም ቀላል አልነበረም። ብዙ ሰው አንድ ታውቃለሁ ሰባት ወንድሞችና እህት ያጣች እና በቀደም church ላይ ስትመሰክር ነበር፣ ስትናገር ነበርና ስለ ጦርነት አስከፊነት church ላይ ስታቀርብ ነበር። እንዴት ስትሰማው ይዘገንናል። ኖረህበት ወይም ያ ቤተሰብ የሚሰማውን ስሜት አላውቅም። ለእኛ ለምንሰማው ግን በጣም አደገኛ። አማራ ክልል ያሉ በጣም ረሃብ፣ ጦርነት እንዲህ አይነት ነገር በተደጋጋሚ የሚያጠቃው አካባቢ ነውና በተለይ ለዛ አካባቢ ማህበረሰብ ከመቼውም ጊዜ ይልቅ ማዘን ጀምሬያለሁ። ማለት ጦርነቱ ማን አሸነፈ ማን ተሸነፈ አይደለም። ጦርነት አሸናፊም የለውም ተሸናፊም የለውም፣ ሁለቱም የለውም። በዛ ውስጥ የሚያልቁት በዛ ውስጥ lose economically እንዴት እንደሚሆኑ አስብ። የነበራቸው ሰዎች ሀብት ንብረት፣ ቤት የነበራቸው፣ መኪና የነበራቸው፣ አንድ እናት ማውቃት አለ ነዳጅ ማደያ ነበራት፣ የለም። All of the sudden ባዶ፣ በሚሊዮን የሚያንቀሳቅሱ ሰዎች ድሃ አብረው ከሚረዱ ጋር ነው የሚሰለፉት። እና ጦርነት እንደዚህ ቀላል ነገር አይደለም። እኛም እንደ ክርስቲያን ይህን ነገር ዝም ብለን አይተን የምናልፈው ጉዳይ አይደለም። በእግዚአብሔር ፊት የምንጸልይበት ርዕሳችን ነው። ከዚህ ሌላ ምን የጸሎት ርዕስ ያስፈልጋል? ለበርበሬና ለሽንኩርት፣ ለሽሮና ለበርበሬ አልጸልይም። ከዚህ በላይ ምን አለ? እግዚአብሔር ሰላምን አይደለም።
ትልቅ የወንድሞቻችን ውድቀት ነው። ጦርነት ጉዳቱ የሁለታችንም ነው። ማንም ተሸናፊ አሸናፊም የለም። ሁሉም ተጎጂ ነው። ምክንያቱም both side ባለፈው የነበረው የትግራይ ጦርነት ጊዜ አይተነዋል። አንዳንዶቻችንም በጣም ስህተት ነው የሰራነው። ከመጸለይ ፋንታ ማበረታቻ እየሰጠን ነበርና ጥሩ አልነበረም ባይ ነኝ። አሁን ሳስበው ልክ አልነበርንም እና መጸለይ ማስቆም፣ አንተም ተው አንተም ተው ማለት ነበረብንና እንደ እግዚአብሔር ሰዎች በዚህ አጋጣሚ እንደ እግዚአብሔር ሰዎች ይቅርታ እንጠይቃለሁኝ እና የማይገባ ነው ጦርነት። ፖለቲካ ለመናገር ሳይሆን በቃ ሄደን ስናየው የራሳችን ወንድሞች ነው የተጎዱት። Church ውስጥ የሚያገለግሉ ወንድሞች ነው የተጎዱት። የምንወዳቸው አብረውን ስራ ቦታ አብረውን የተማሩ ጓደኞቻችን ነው የወደቁት። እንዳውም የሰማሁት አንድ ታሪክ አንድ ውጊያው ላይ የተዋጉ ሲሄድ እዛ የወደቁ ምሽጉ ላይ የወደቁ ልጆችን ሲያይ አንደኛው አብሮ ትምህርት ቤት አዲስ አበባ እዚህ የተማረ ልጅ ነው አብሮ የወደቀው። ምን ያርገው አሉ ተመቶ እና ያቃስታል እና መሳሪያውን ጥሎ አነሳው፣ ያውቀዋል፣ አብሮ የተማሩ ነው። ያኛው ከዛኛው side ሄዶ ነው የመጣው፣ ይሄኛው ደግሞ ከዚህኛው side ሄዶ ነው። ምን ያርግ ግራ ገባው። ተሸክሞ ምን ያርገው? ወደ አዲስ አበባ ይውሰደው፣ ወደ ደግሞ ወደ ቤተሰቦቹ ይውሰደው፣ ግራ ገባው። ወደ እንደዚህ አካሉ ተጎድቶ አሉ እና ያንን ስሰማ በጣም ነው ልቤ ያዘነው። እና እንደዚህ አይነት ነው የወንድማማች ጥል ነው። ወንድማማቾች ይጣላሉ እና ተመልሰን መታረቁና መነጋገሩ ነው የሚሻለው። ምክንያቱም አካልና አካል እንኳን ይጣላ የለ እንዴ? እግርና እግር እኮ ይጣላል። እግርና እግር እንኳን ሲሄድ ይጋጫል እኮ። አንዳንዴ ምላስ ሲነክስ የለ ምላስ ይናከሳል። ግን ምላስ ሄዶ የሚታከከው እዛው እኮ ጥርስ ላይ እኮ ነው፣ የነከሰው ላይ ሄዶ ነው ብሎ የሚታከከው። አንዳንዴ እያወራ እንደዚህ ምናምን ስትል ዓይንህን ትጓጉጠዋለህ እና ከዛ ዓይን እጅ ተመልሶ ይቅርታ ይቅርታ ብሎ ራሱ እጅ ራሱ ያከዋል። ራሱ እጅ። አካል አይጣላም። እኛ አካሎች ነን እና መጣላት የለብንም እና በመነጋገር ነገሮችን መፍታት እና ይሄ ጠመንጃ ያዥነት ይሄ እምቡር እምቡር የምንለው ኃይለኝነታችን በርዶ በትህትና፣ ምክንያቱም የሚጎዳው ሕዝባችን ነው፣ ልጆቻችን ናቸው፣ ወንድሞቻችን፣ እናት አባቶቻችን ናቸው የሚያለቅሱት። ስለዚህ ይሄን በማሰብ መነጋገር በቃ ጦርነት ምንም መፍትሄ የለውም፣ solution የለውም፣ ማንንም አይበጅም፣ ሁላችንም ነው የሚጎዳው። ዞሮ ዞሮ ምናልባት ከኔ ቤት አንድ ሰው ላይወድቅ ይችላል፣ ግን ከጓደኛዬ ቤት ከማውቃቸው ወገኖች፣ ክርስቲያን ወንድሞች፣ one of family member ን ካገባ ሰው ውስጥ family ሊወድቅ ይችላል። እና ይሄ ባይሆን ጥሩ ነው እንላለን። መሪዎችም እግዚአብሔር ማስተዋልና ጥበብ ይስጣችሁ። ነገሮችን በማስተዋልና በጥበብ፣ በእርጋታ፣ በትህትና ነገሮችን ለመፍታት በመነጋገር ማመን በጣም ጥሩ ነው እና ሚዲያ ላይ ያላችሁ ሰዎችም ትንሽ ነገሩን ፍሬም ብታስይዙት ጥሩ ነው እንላለን። ምክንያቱም አንዳንዴ ያጋግላል ሚዲያ እና መመላለሷም ትንሽ በረድ ብትል ጥሩ ነው። በትህትና ነው የምንጠይቃችሁ፣ እንደ እግዚአብሔር ሰዎች ነው፣ ፖለቲካ ሳይሆን እንደ እግዚአብሔር ሰዎች። ምክንያቱም እናንተም እኛም በዚህም በዛም ያለን ወንድማማቾች ስለሆኑ እንዳንጎዳ፣ ዞሮ ዞሮ የሁለታችንም ህዝቦች ነው የሚጎዳው፣ ኢኮኖሚ አገራችን ነው የሚጎዳው። በመተባበር፣ በመተጋገዝ፣ በመዋደድ አብረን ፈተነው ማለፍ የምንችለውን ቀላል ነገር ህዝባችንን መፍጀት፣ ህዝባችንን ማሳደድ፣ ምድራችንን ድሃ ማድረግ ይገባል ብዬ እኔ አላምንም እና እግዚአብሔር ብቻ ማስተዋል ይስጠን። ለመሪዎችም ማስተዋል እንዲሰጥ እንጸልያለን፣ መጸለይ ያለብን። ምክንያቱም አንዳንድ ጊዜ ክፉ መንፈስ ከመሪዎች በስተጀርባ ሲሆን ነው ክፉ ነገር በምድሪቱ ላይ የሚመጣው። ስለዚህ ለመሪዎች መጸለይ ያለብን። መሪዎችን መቃወም፣ መሪዎችን መሞገት፣ መስደብ፣ ማቃለል፣ መናገር እግዚአብሔር የሾማቸውን አግባብ አይደለም ብዬ አምናለሁ። እኔ ደግሞ መጽሐፍ ቅዱሳዊ አይደለም። መሪዎችን ስናከብር፣ ስንጸልይላቸው፣ ስናበረታቸው፣ ከጎናቸው ስንሆን፣ ስንጸልይላቸው ከበስተጀርባ attack እያደረገ ምድሪቱን ሊያስለቅስ የመጣውን ክፉ እንከላከላለን። ብዙ ጊዜ ከነገሮች በስተጀርባ ሌላ ክፉ ሲያደባ ነው እንጂ ሰው በራሱ ክፉ አይደለም። መሪዎች ክፉዎች አይደሉም። መሪዎች ህዝባቸውን አይጎዱም። መሪዎች ለሀገራቸው ጥቅም ነው ሁሉ ነገር የሚሰሩት እና አንዳንድ ጊዜ ችግሮችና ጥፋቶች ከተፈጠሩ የእኛ ስህተት ነው፣ የመሪዎቹ አይደለም። ምክንያቱም እኛንን ከበስተጀርባቸው አድብቶ የመጣውን፣ ምድሪቱን ለማስለቀስ የመጣውን ክፉ በጸሎት ማስቆም ሲገባን እኛ ወሬ መሪዎች ላይ አፋችን እየከፈትን መሪዎቹ ሲሳሳቱ ከዛ በኋላ ችግር ሲፈጠር blame እያደረግናቸው ጭራሽ እያበሳጨን ወደ አምባገነንነት፣ ወደ ክፉ፣ ወደ ጭካኔ፣ ወደማይገባ መንገድ እንዲሄዱ እንመራቸዋለን። ስለዚህ ያንን ነገር መቃወሙን፣ መሳደቡን፣ መኮነኑን ትተን እንጸልይላቸው፣ እናበርታቸው፣ እንደግፋቸው፣ ፍቅር እናሳያቸው፣ እንውደዳቸው። መሪዎች የዛ ጊዜ ደግሞ መልካም የሆነ ነገር በምድሪቱ ላይ ማድረግ ይጀምራሉ። እግዚአብሔር ደግሞ ይህንን እንድናደርግ እግዚአብሔር ይርዳን እላለሁ እና እግዚአብሔር ሰው እግዚአብሔር ይባርክ። በጣም ለእኔ ትልቅ እድል ነው ብዬ ነው የማስበው። እኔ ታናሽ ሰው ነኝ እና ለዚህ ትልቅ ኃላፊነት invite ስላረከኝ በጣም እግዚአብሔር ያክብርህ እና በጣም ደስ ይለኛል እዛ ቦታ ተገኝቼ ጌታን አብረን እናመልካለን። ተባረክ የእግዚአብሔር ሰው፣ ለምልምልኝ።
እኛ በጣም ደስ የሚለን አገራት ሲታረቁ፣ ባለፈው ኢትዮጵያና ኤርትራ ሲታረቁ የመጀመሪያው flight ላይ ነበርኩ፣ ዘልዬ ነው የገባሁት። በቃ እኛ ደስ የሚለን ሲታረቁ፣ ባህሩንም ቢሆን በጋራ ሲያለሙ፣ ማለት ምድር ሰፊ ናት። እግዚአብሔር ነው ሁሉንም የፈጠረው፣ ባህሩንም የብሱንም የፈጠረው እግዚአብሔር ነው። ስለዚህ ሁሉም በጋራ መጠቀም የሚችልበት በመስማማት፣ በመፋቀር፣ አንዱ ለአንዱ ጌጥ ነው፣ አንዱ ለአንዱ ውበት ነው። ይሄ በእንትን በጦርነት የሚሆን ነገር የለም። በጦርነት የሚመጣ solution ም የለም እና maximum የሰላምን ነገር መከተል ጥሩ ነው። Maximize ማድረግ። በጣም የተናገርከው ነገር ልቤን ነክቶኛል። በቃ ማለት ለመሪዎች መጸለይ እንዳለብን ገብቷል። ክፉም መሪ ነው የሚፈልገው፣ እግዚአብሔር መሪውን ነው የሚፈልገው እና ወደ ክፉ እንዳንሄድ፣ ጠላት እንዳይጠቀም፣ እድሉን chance ኡን ለጠላት እንዳሳልፈን እንዳንሰጥ እኛ ቅዱሳን በጋራ መጸለይ ይኖርብናል። በዚህ አጋጣሚ ለኤርትራ መሪዎች፣ ፓስተሮች፣ by the way ኤርትራ ውስጥ ወንጌል በጣም ነው የሚሰራው። ስታየው እንደዚህ ወንጌል የተከለከለበት ወይም ደግሞ ስደት የበዛበት ሀገር ቢሆንም underground መሪዎች አሉ፣ መሪዎች አሉ። የቤተ ክርስቲያን የአብያተ ክርስቲያናት መሪዎች ምናምን።
Still ቤተክርስቲያን በጠንካራ ሁኔታ exist እያደረገች።
በትክክል። እና መሪዎች አሉ። ጠንካራ የሆነ system ነው ያለው። በጣም እግዚአብሔር የሚወዱ፣ እግዚአብሔር የሚፈሩ አባቶች ያሉባት አካባቢ ናት ኤርትራ አስመራ። እንዲሁም ደግሞ ኤርትራ ውስጥ ባይሆኑም ከኤርትራ ውጭ ሆነው ግን ኤርትራ ውስጥ ያለውን የወንጌል እንቅስቃሴ በጣም የሚደግፉ፣ የሚያግዙ፣ የሚጸልዩ በጣም ብዙ ህዝቦች አሉ። ስለ እነሱ ጌታ እንባርካለን። ስለዚህ እኔ ልል የምፈልገው በርቱ፣ ጸልዩ። እያንዳንዱ ዜጋ ስለ መሪዎች ይጸልይ። ቅድም ባነሳው ሀሳብ ላይ ነው የምደግፈውና ስለ መሪዎች ይጸልይ፣ ስለ ፕሬዚዳንት ኢሳያስ አፈወርቂ ጠላት እንዳይጠቀም፣ advantage እንዳያገኝ። አይተናል፣ ብዙ ነገር አይተናል፣ አንፈርድም። እናያለን፣ እንሰማለን፣ አንፈርድም። ፈራጅ ዳኛ እግዚአብሔር ነው እና ያለውን ግን ኤርትራ ውስጥ ያለውን ስደት እናያለን፣ ያለውን በቅዱሳን ላይ የሚደርሰውን ጫና እናያለን፣ ብዙ ብዙ ነገሮች እናያለን። እና ስለዚህ አሁንም አብዝተን መጸለይ ያለብን፣ ኤርትራውያን አብዝተው መጸለይ ያለባቸው ለሰላም፣ ለፍቅር፣ ለአንድነት እግዚአብሔር ጣልቃ እንዲገባ ከፖለቲካ ወጥተን እንደ አንድ አማኝ መጸለይ ይኖርብናል። ሌላው ትግራይ አብያተ ክርስቲያናት አለ፣ በጣም ጠንካራ ናቸው። እንግዲህ እንደዚህ ሰሜን አካባቢ ያሉ ክርስቲያኖች ጎንደር፣ ትግራይ፣ ኤርትራ ምናምን በጣም ጠንካራዎች ናቸው። ስደቱም በዛው ልክ ነው። ደግሞ በዚያ ያክል ደግሞ በጣም ጠንካሮች ናቸው። ለጌታ ያላቸው ነገር፣ ለጌታ ያላቸው ፍቅር። መሶቦ ተራራ ላይ ሄደን ጸልየናል። ከትግራይ አብያተ ክርስቲያናት ህብረት ጋር አንድ ላይ ከመሪዎች ጋር ሄደን ጸልየናል። በእንባ ነው የሚጸልዩት። ስለ ምድሪቱ ያለቅሳሉ፣ ይጮሃሉ፣ ይጸልያሉ። እና ለእነሱም ማበረታታት ነው የምፈልገው። አብረን እንጸልይ፣ እንበርታ። ፖለቲካ ሌላ ጉዳይ ነው። መንፈሳዊ ነገር ደግሞ ሌላ ጉዳይ ነው። እኛ ውጊያችን ከደምና ከስጋ ጋር አይደለም ይላል አይደለም? ከመንፈሳዊ ዓለም፣ ከገዢዎች፣ ከአለቆች፣ ከስልጣናት ጋር ነው። ስለዚህ እኛ ውጊያችን መንፈሳዊ ነው። ስናወራ ፖለቲካ አይደለም የምናወራው። በቃ እኛ ሌላ መንግስት አለን። የኛ ሀገራችን በሰማይ ነው። እኛ ሌላ ዜግነትም አለን። ኢትዮጵያዊ ብቻ አይደለሁም እኔ፣ ሰማይም ዜግነት አለኝ እና እንደ ሰማያዊ ዜጋ እንደ ክርስቲያን በርቱ፣ ጸልዩ፣ እግዚአብሔር ጣልቃ እንዲገባ፣ ያሉት መሪዎችን እግዚአብሔር እንዲናገራቸው፣ እግዚአብሔር እንዲያወራቸው፣ እግዚአብሔር እንዲያረጋጋቸው አይደለም ከጠመንጃ ይልቅ ከነፍጥ ይልቅ እግዚአብሔር ወደ ጠረጴዛ እንዲያመጣቸው። የሆነ ስክን እኮ ያደርጋል እግዚአብሔር መንፈስ። እንዲህ ቦግ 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 ብቻ አይደለም፣ ስክን ያደርጋል፣ ጭምት ያደርጋል እግዚአብሔር። እግዚአብሔር እኮ ልብን ይሰብራል አይደለም? የነገስታት ልብ በእግዚአብሔር እጅ ነው፣ ወደ ወደደ ያፈሰዋልና እግዚአብሔር ሀሳባቸው በእግዚአብሔር እጅ ላይ ነው ያለው። እግዚአብሔር ሀሳባቸውን ማስቀየር ይችላል። ስለዚህ በትግራይ አካባቢ ያላችሁ የወንጌላውያን አብያተ ክርስቲያናት ህብረት መሪዎች ጸልዩ፣ ትጉ። አሁንም በብዙ መከራ ውስጥ ነው የሚያልፉት። አሁንም በብዙ ስደት ውስጥ ነው የሚያልፉት። እግዚአብሔር አለ። በዚህ ሁሉ ውስጥ እግዚአብሔር አለ። ቀጥሎ የአማራ ክልል ያለው ወንጌላውያን አብያተ ክርስቲያናት ህብረት እነሱን ማበረታታት እፈልጋለሁ። ባለፈው ጎንደር ሄጄ ነበረ። ከነሱ ጋር አንድ ላይ ጾም ጸሎት ጊዜ ነበረን። በጸሎት አብረን አሳልፈናል እና በጣም ልባቸው የሚገርም ነው። በጣም ያው የሰሜን ክርስትና ታውቀዋለህ፣ ጠንካራ ናቸው። በወንጌል አይደራደሩም፣ በጌታ ነገር አይደራደሩም። በጣም ለመቀበል በጣም ጊዜ ይወስድባቸዋል። ጌታን ካገኙ በኋላ ግን ተፈጥሯዊ እንትናቸው በቃ ለዓላማ የሚኖር ነው እና እግዚአብሔር ደግሞ ዓላማውን በእነሱ ይፈጽማል። ስለዚህ በጣም humble ኦች፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ መሪዎችን አይቻለሁ። አብሬያቸው አሳልፌያለሁ። አብረን ጸልየናል። ስለዚህ እነሱንም ማበረታታት በዚህ አጋጣሚ በርቱ፣ ጸልዩ፣ እንትጋ፣ እንበርታ። እግዚአብሔር ነገሮችን ይለውጣል። እግዚአብሔር ነገሮችን ይቀይራል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትንም በዚሁ አጋጣሚ ማበረታታት እፈልጋለሁ። በጋራ እንጸልይ ስለ ሀገራችን፣ ስለ ኢትዮጵያ። እንግዲህ ብዙ መልካም ነገሮችን እያየን ነው። በከተማ ላይ እያየን ነው። በገጠር እያየን ነው። ብዙ ነገሮች ለውጦች አሉ። ይህን ለውጥ እግዚአብሔር ደግሞ በተለያየ angle ኦች እንዲያደርገው ገብቷል። ለውጥን አንቃወምም፣ እድገትን አንቃወምም፣ ብልጽግናን አንቃወምም። ለሀገራችን ሕዝብ ምንመኝለት ነው። አትመኝም? እና የምንመኝለትን ነገር እያየን ነው። ይሄ ነገር ሙሉ ፓኬጁ እንዲመጣ ጊዜ ይፈልጋል። አሁን ምንድነው ኮሪደር የሚላለ፣ ምንድነው መብራት ብልጭልጭ የሚላለ፣ ምንድነው እንትን የሚላለ፣ ከፓኬጁ አንዱ ነው። እየመጣ ነው። ሌላውንም እንታገስ፣ እንጸልይ። ቅድም አልክ እኮ በቃ በመቃወም ሰዎቹን ጉልበታቸው እንዲዝል በማድረግ፣ ስራ እንዲጠሉ በማድረግ የሚሰራ ሰው አበሻ አይወድም። Actually እንኳን በመንግስት በግልም ስራ ላይ ተግቶ የሚሰራውን እኮ አይወዱም። አቃቂር በማውጣት ቢያልፍለት ጠንቋይ ቤት ሄዶ ነው ነው የሚልህ እኮ ሀበሻ። የሆነ ስራን ሰርቶ በርትቶ ጎብዞ ምናምን አይልም። እና ይሄ የምቀኝነትን መንፈስ ሊለቀን ያስፈልጋል። ስለዚህ ትንሽ ጊዜ መታገስ፣ ጥቂት ጊዜ መስጠት ያስፈልጋል። ለሰው ልጅ space ያስፈልገዋል፣ room ያስፈልገዋል። ገና ሲመረጥ አትሰራም ብለህ የጀመርከውን ሰው አትችልም እያልከው discourage እያረከው ከዛ ደግሞ ለውጥ ትጠብቃለህ። እና ትንሽ ሰከን ብንል እግዚአብሔር ይሄንን እድገት በሌላም ነገር በኑሮውም በኢኮኖሚውም አይደለም በሁሉ ነገር ከምድሪቷ ላይ ረሃብ፣ ድህነት፣ ጉስቁልና ደግሞ ሌላም ደግሞ ፕሮጀክቶች እኮ መምጣታቸው አይቀርም። እንደዛ እየተደረገ ማበረታታት ነው። ብንችል ማገዝም ያለብንን ነገር እያገዝን እየጸለይን ካልቻልን ደግሞ በቃ ጥሩ ነገር በመናገር ክፉ አለማውራት። እግዚአብሔር ረድቶን እንግዲህ ምናልባት ማንሳት አልፈለግኩም፣ ግን እግዚአብሔር ረድቶን በቀን እስከ 500 ሰዎችን በምገባ ማዕከል እንመግባለን። ጌታ ቢፈቅድ ጊዜ ካለ አንድ ቀን አብረህ ብትሆን ብታገለግላቸው፣ ምሳ ብታቀርብላቸው፣ ብታበረታታቸው ደስ ይለኛል። እና በቀን 500 አረጋውያን ምሳ እናበላለን። Every day ህጻናት ልጆቻቸውን ይዘው፣ የልጅ ልጆቻቸውን ይዘው፣ አባቶች ሽማግሌ ከዘራቸውን ይዘው እና መጥተው በነፃ ምግብ በልተው እግዚአብሔርን አመስግነው ይሄዳሉ። እነዚህ ኦርቶዶክስ፣ ሙስሊም፣ ካቶሊክ፣ አድቬንቲስት፣ ሐዋርያት፣ ጆቫ፣ ዋቄፈታ ሁሉም ሃይማኖት ነው ያለው። የሃይማኖት preach አይደለም እዛ ጋር የምናደርገው፣ የእምነት ስብከት አይደለም። በቃ አገርን ማገዝ ካለብህ አስተያየት ከመስጠት፣ ወሬ ከማውራት አንድ የሚጠቅም ነገር ቢያንስ አንድ ቁርስ ወይ አንድ ምሳ፣ አንድ ራት በቂ ነው። እና ከዛ በኋላ እግዚአብሔር ደግሞ የቀረውን ነገር ደግሞ ይሞላል። እና ያንን ማድረግ፣ መልካም ነገር ማሰብ፣ መልካም ነገር ማድረግ የፖለቲካ ፓርቲ አባል ወይም ደግሞ የሆነ ግለሰቦች ወይም የሆኑ የመንግስት አመራሮች ደጋፊ መሆን አይደለም። ደጋፊ መሆን አይደለም። የብልጽግና ደጋፊ፣ የኢህአዴግ ደጋፊ በለው ደጋፊ መሆን አይደለም። እንደ ሀገር ነው የምናስበው፣ እንደ ህዝብ ነው የምናስበው። አሁን ለምን ሰው ይሞታል ነው የኛ እንትናችን አጀንዳችን። ከትግራይ ለምን ሰው ይሞታል? ከአማራ ለምን ሰው ይሞታል? ከኦሮሚያ ለምን ሰው ይሞታል? አፋሩ ለምን ይሞታል? ሶማሌ ለምን ይሞታል? ኤርትራዊ ለምን ይሞታል? ሰላም ለሰው ልጆች ሁሉ። ብሔር የለው፣ ሃይማኖት የለው፣ ዘር ቀለም የለው። ሰላም ለሰው ልጆች ሁሉ። ምክንያቱም አንተ ጥሩ ኑሮ እየኖርክ፣ ጥሩ እየበላህ፣ ጥሩ እየለበስክ፣ እየወጣ እየተዝናና ደስ ብሎ ከልጆች ጋር እየኖርክ የሆነ ሰው ደግሞ እዚህ ጋር ከነ ልጆቹ መሬት ተከፍታ በዋጠችኝ እያለ ሲሳቀቅ፣ ከልጆቼ በፊት እኔን ግደሉኝ እያለ፣ የልጆቼ ሞት አላይም እያለ የሚሞት አባት። እንደውም ባለፈው በጣም አንድ ልቤን የነካኝ እሱን ብነግርህ፣ ሰዎች መጡ ወደ ቤቱ። ሲመጡ ሲደርሱበት ልጆቹን ከኋላ አድርጎ ራሱን ገደለ። ለመሰለ ልጆቹ ሲመቱ፣ ሲደፈሩ፣ ሲገደሉ አላይም። ስለዚህ የመጨረሻው እንትን ቢተኩስ አንድ ሁለት ሰው ነው የሚገለው፣ ምንም ለውጥ የለውም። ራሱን ሲያጠፋ ግን የነዛን አሟሟት አላይም ነው፣ የልጆቼን አሟሟት አላይም። እና እንዴት አሳዛኝ ነገር መሰለ። እና የምትበላውስ ምግብ ይጣፍጣል ወይ? የምትጠጣውስ ውሃ እና ከጉሮሮ ይወርዳል ወይ? የተለየን ሰዎች ግን አይደለንም። ክርስቲያኖች ነን። የአባቶቻችን ልጆች ነን። የተለየን አይደለንም። በጣም ደግ ሰዎች፣ የተለየን ሰዎች አይደለንም። ግን ወንጌላውያን ሰው ነን። እግዚአብሔርን የምንፈራ፣ እግዚአብሔርን የምናውቅ፣ በእግዚአብሔር አምሳል የተፈጠረ ሰውና እንዲርበን አንፈልግም፣ እንዲጠማን አንፈልግም። ሰው ደግሞ በዛው ልክ ደግሞ ለምናምን ወራት መድኃኒት ሳያገኙ ሰዎች ያሳልፋሉ። የሚበላ የሚጠጣ ሳያገኙ ያሳልፋሉና ምኑ ኖር ነው ታዲያ እኛ? በጣም አዛኝ ከሆነን አይደለም፣ በጣም የተለየ ደግ ሰው ምናምን ሆነን አይደለም፣ ግን አማኝ ነን፣ ክርስቲያን ነን፣ ደግሞ የሰው ልጅ ነን። ስለዚህ ጌታ ቢፈቅድና ብንኖር ከፊታችን ጳጉሜ 1 ጀምሮ በአዋሳ ታቦር ተራራ ላይ አገር አቀፍ የጾምና የጸሎት ፕሮግራም ይኖረናል። በእግዚአብሔር ፊት ወድቀን ስለ ምድሪቷ ነው የምንጸልየው። በቃ ደም ይበቃናል። ደም መቃባት ይበቃናል። ጥቁር ደም ይበቃናል። በየጊዜው ረሃብ ይበቃናል። Artificial ረሃብ አለ፣ ተፈጥሯዊ ረሃብ አለ። በቃ ይበቃናል። የተፈናቀሉት ወደ ቀያቸው ይመለሱ፣ ወደ ንብረታቸው፣ ወደ ቤታቸው፣ ወደ ትዳራቸው፣ ወደ ልጆቻቸው ይመለሱ። የተረፉት ይመለሱ። አሁን እነሱን መርዳት እነሱን ማቋቋም ነው የሚያስፈልገው። እንደውም ከአሜሪካን ኤምባሲ ጋር አንዳንድ ነገሮች እያወራን ነበር። ከኤቭሪ ማዚንጋ የአሜሪካን አምባሳደሩ ጋር በቃ እዛ አካባቢ ያለውን እንዴት ነው መርዳት ያለብን፣ እንዴት ነው displace የሆነውን ሰው እንዴት ነው ወደ ነበረበት ቦታ መመለስ ያለብን? እና እግዚአብሔር ቢረዳን እንደዚህ አይነት ነገሮችን መስራት ይኖርብናልና የተፈናቀለው ገና ወደ ቤቱ ሳይመለስ ከቤት ንብረቱ ከልጆቹ ገና የተጠፋፉ እኮ አልተገናኙም። ይሙት ይኑር እኮ ልጇን እኮ ገና አላወቀችም። ገና አሁን ደግሞ ሌላ ጦርነት ሌላኛውን ልጇን ሊቀማት ነውና አዝናለሁ ለኤርትራ፣ አዝናለሁ ለትግራይ፣ አዝናለሁ ለአማራ፣ አዝናለሁ ለሶማሌ፣ ለአፋር። በጣም ነው ልብ የሚነካው ሁልጊዜ ጦርነት። እና እግዚአብሔር ምድራችንን ይቅር እንዲል፣ እንዲምረን፣ እንዲራራልን፣ ፊቱን እንዲመልስልን፣ የመሪዎችን ልብ እንዲያስተካክልልን በሕያው በእግዚአብሔር ፊት እንጸልያለን፣ ለምናለን እግዚአብሔርን። ዛሬ ደግሞ ተወዳጅ የሆነው ወንድማችን ዘማሪ ግሩሜ ከካናዳ ቶሮንቶ መጥቷል። እግዚአብሔር ቢፈቅድና ብንኖር ድንቅ የሆነ ጊዜ በአዋሳ ታቦር ተራራ ላይ ይኖረናል። ወጣቶችን ላበረታታ ፈልጋለሁ። ብዙ ጸጋ ትካፈላላችሁ፣ ብዙ ቅባት ትካፈላላችሁ። በዝማሬ እናመልካለን፣ እንዘምራለን። ስንዘምር እየጸለይን ነው፣ ስንጸልይ እየዘመርን ነው። በሕያው በእግዚአብሔር ፊት በመንፈስ ቅዱስ እንፈሳለን። እንግዲህ መድረኩ የሚሆነው ተራራው ነው። ተራራው መድረክ ይሁንና ኢትዮጵያ ደግሞ ዝቅ ብሎ ከተራራው ህዝቡ። ስለዚህ ተራራ ላይ የሚወጣውን ህዝብ ብቻ ሳይሆን የምናገለግለው the whole city፣ the whole ከተማ ነው። በ Presence TV channel ደግሞ the whole world ን እንደርሰዋለን እና አዎ፣ ስለዚህ የፊታችን ጳጉሜ 1 እስከ 5 ድረስ በሐዋሳ ታቦር ተራራ በጾም በጸሎት እንቆያለን። ሌላው ድንቁ ደግሞ ነገር በዝማሬ እናመልካለን፣ እንዘምራለን። ኮንሰርት ነው የሚሆነው። Excellency ባለው way እግዚአብሔርን ከፍ አድርገን የምናመሰግንበት ጊዜ ነው የሚሆነው። የአብያተ ክርስቲያናት መሪዎች ይኖራሉ። የከተማው ባለስልጣናት ይኖራሉ። እንግዲህ ሁላችንም ከትልቅ እስከ ትንሹ በእግዚአብሔር ፊት ወድቀን በዝማሬም በአምልኮም እንዲሁም በጸሎት በእግዚአብሔር ፊት እናሳልፋለን።
ያው እንግዲህ ከሁሉም በላይ ደግሞ እዛ ቦታ እግዚአብሔርን ነው የምንጋብዘው። የነገሮች ሁሉ መፍትሄ ቁልፍ ያለው እግዚአብሔር ብቻ ነው። ስለዚህ እግዚአብሔር እዛ ቦታ ስንጋብዘው እግዚአብሔር ይገኛል። እግዚአብሔር አንድም ሁለት ሆናችሁ በተገኛችሁበት በዛ ስፍራ እኔ እገኛለሁ ብሎናል። በተስፋ ቃሉ መሰረት እግዚአብሔርን ተስፋ እናደርጋለን። እግዚአብሔርም ቃሉን ያከብራል። እግዚአብሔር ታማኝ አምላክ ነው፣ ይገኛል። ጸሎታችንን ይሰማል። ነገሮች እንደሚቀየሩ ደግሞ በሙሉ ተስፋ ሆነን ደግሞ እንደገና ደግሞ ለማመስገን እንገኛለን። እግዚአብሔር ደግሞ በዛች ቦታ ላይ እግዚአብሔር ተሰብስበን በድል የወንድሞቻችን ደም ከመፍሰስ ድኖ ጌታን የምናከብርበት ሌላ ቀን ደግሞ ተዘጋጅቶ አብረን ደግሞ ጌታን እናመልካለን እና የእግዚአብሔር ስም የተባረከ ይሁን። ማናችሁም እንዳትቀሩብን። ጌታን እናመልካለን፣ እንጸልያለን። እግዚአብሔር በዛ ስፍራ ይገኛል፣ እኛም እንገኛለን። ክብሩን ደግሞ እግዚአብሔር ይውሰደው። እግዚአብሔር ስም የተባረከ ይሁን።